Waltajjii gaggeessuun hin danda'amu. Eenyudha kan
መንግስት የስራ ኃላፊዎች፣ የተከበራ መምህራን፣ ጠቅላላ ማህበረሰቡ፣ ክቡራትና ክቡራን ጥሪ የተደረገላችሁ።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙባረክ መሐመድ በቀጥታ መስመራችን ላይ ነው የሚገኘው። ሙባረክ እንደምን ውለሃል? አጠቃላይ ያለው ስነ ስርዓትን ሁኔታ ብትነግረን።
እንደምን ውለሃል ተመስገን። እንግዲህ በአምቦ ከተማ ዛሬ ለኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ተደርጓል። እንግዲህ አንተም በመግቢያ ላይ እንዳልከው በኦሮሚያ ክልል ደረጃ ዛሬ በአምቦ ከተማ ነው የአቀባበል ስነስርዓት የተደረገላቸው ለጠቅላይ ሚኒስትር ዶክተር አብይ አህመድ። እንግዲህ ዶክተር አብይ አህመድ የጠቅላይ ሚኒስትርነትን ሹመት የሕዝብ ተወካዮች ምክር ቤት ሲያጸድቅላቸው ባደረጉት ንግግር ከአሁን በኋላ በሀገሪቱ ውስጥ ለአንድነት እርቅና ፍቅር ቅድሚያ ሰጥተው እንደሚሰሩ ማስታወቃቸው ይታወሳል። ይህንም ተከትሎ እንግዲህ በመጀመሪያው የስራ ጉብኝታቸው ወደ ኢትዮጵያ ሶማሌ ክልል ርዕሰ ከተማ ጅግጅጋ አቅንተው ከጅግጅጋ ከተማ ነዋሪዎችና ሀገር ሽማግሌዎች ጋር በተለያዩ ጉዳዮች ላይ ውይይት ማድረጋቸው ይታወሳል። ዛሬ በሁለተኛ ጉዟቸው እንግዲህ ወደ አምቦ ከተማ ነው የመጡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። እንግዲህ በዚሁ በአምቦ ከተማ በኦሮሚያ ክልል ደረጃ በተደረገላቸው የአቀባበል ስነስርዓት ከጠዋቱ ከማለዳው 2 ሰዓት ተኩል አካባቢ ነው የጀመረው። የአቀባበል ስነስርዓቱም እንግዲህ በአምቦ ከተማ መግቢያ ላይ በፈረስ ጉግስ የተዋቡ የሀገር ሽማግሌዎች ናቸው አቀባበል ያደረጉላቸው። ከዛም በኦሮሚያ ማርሽ ባንድ እየታጀቡ በአምቦ ዩኒቨርሲቲ ወደሚገኝ ስቴዲየም ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀኑት። እንግዲህ በዛሬው የአቀባበል ስነስርዓት ላይ ዶክተር አብይ አህመድን የኢፌዴሪ ጠቅላይ ሚኒስትርን ጨምሮ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ፣ የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤን ጨምሮ በርካታ የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። በዋናነት ግን የአምቦ ከተማ ነዋሪዎች፣ የምዕራብ ሸዋ ዞን ነዋሪዎች እንዲሁም የአምቦ ዩኒቨርሲቲ ማህበረሰብ አባላት ናቸው በአምቦ ዩኒቨርሲቲ ስቴዲየም ውስጥ በአቀባበል ስነ ስርዓቱ ላይ የተገኙት። እንግዲህ የአቀባበል ስነ ስርዓቱ ላይ ንግግር የጀመሩት የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ናቸው። እንግዲህ በንግግራቸው ላይም አቶ ለማ እንደከዚህ ቀደሙ አምቦ ላይ ዛሬ የመጣ ነው ሁከትና ብጥብጥን ለማስቆም፣ ስለ ሁከትና ብጥብጥ ለማውራት ሳይሆን የምስራች ይዘን የመጣ ነው ነው ያሉት በመጀመሪያው ንግግራቸው ላይ። ይህም እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸውን ለህዝባችን ልናበስር ከህዝባችንም ጋር ልንደሰት ነው የመጣ ነው ብለዋል አቶ ለማ መገርሳ። ይህንንም እንግዲህ በዋናነት ዶክተር አብይ አህመድ በመሾማቸው ትልቅ ደስታ ተሰምቶናል፣ ግን በዛው ልክ ያለብን ኃላፊነትም እጅግ በጣም ትልቅ ነው ብለዋል አቶ ለማ መገርሳ። እዚህ ጋር አቶ ለማ መገርሳ በዋናነት ያነሱት ጉዳይ በዚህ ሂደት ውስጥ ህይወታቸውን ያጡ ግለሰቦች እንዲሁም ለአካል ጉዳት የተዳረጉ ንብረታቸውም ላይ ጉዳት የደረሱ ሰዎችን ለዘላለማዊ ክብር እንደሚገባቸውና ሁሌም እንደሚያስታውሷቸው አቶ ለማ ተናግረዋል። ዶክተር አብይ ብቻውን የሀገሪቱ አሁን ከገባችበት ችግር ውስጥ ለማውጣት ብቻውን ምንም የሚያመጣው ነገር እንደማይኖርና ከህዝቡ ጋር ግን በጋራ ሆኖ ከሰራ በዚች ሀገር ላይ የታሰበውና መድረስ ያለበት ቦታ ሀገሪቱ መድረስ ባለባት ቦታ ላይ ትደርሳለች። ከህዝባችን ድጋፍ ግን እጅግ በጣም ያስፈልገናል ያሉት አቶ ለማ። እንግዲህ ከዚህ ቀጥሎ ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው። እንግዲህ አቶ ደመቀም በዋናነት ዛሬ አምቦ ከተማ በመገኘታቸው ትልቅ ደስታ እንደተሰማቸው፣ አምቦ የፍቅር የሰላም ከተማ መሆኗን ዳግም ያረጋገጡበት ክስተት እንደሆነም አቶ ደመቀ ተናግረዋል። አቶ ደመቀ እንግዲህ በንግግራቸው ላይ በዋናነት ጠንከር አድርገው የተናገሩት የኦሮሞ ወጣት ወይም ቄሮ የህዳሴ ማዕከል ነው ወይም የኢትዮጵያን ህዳሴ በማረጋገጥ ሂደት ውስጥ ከፍተኛ ሚና አለው። ይህንንም ድጋፉን አስተዋጽኦን አጠናክሮ እንዲቀጥል ጥሪ አቅርበዋል። ከዚህ ከሁለቱ የክብር እንግዶች ንግግር በኋላ በዋናነት ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። እንግዲህ ዶክተር አብይ በዋናነት ንግግራቸውን የጀመሩት በኦሮሞ ህዝብ ብሎም በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ከፍተኛ አስተዋጽኦ ያለው ወጣቱ ነው። በተለይም በኦሮሞ ህዝብ ትግል የኦሮሞ ቄሮ የኦሮሞ ህዝብ ትግል ጋሻ ነው በሚል ነው ንግግራቸውን የጀመሩት። ከዛም ቀጥሎ እንግዲህ ዶክተር አብይ በዋናነት የድላችን መሰረት አንድነታችን ነው፣ የኦሮሞ ህዝብ አንድነቱን ከኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር አጠናክሮ መቀጠል አለበት የሚል መልእክት አስተላልፈዋል። ከዚህም ጋር ተያይዞ እንግዲህ አቶ አብይ ያነሱት አሁንም ያልመለስናቸው በርካታ የወጣቶችና የሴቶች ጥያቄዎች አሉ። ይሄንን ለመመለስ አሁንም ዳግም ቃላችንን የምናድስበት ስነ ስርዓት ነው ብለዋል። እንግዲህ በዛሬው የአቀባበል ስነ ስርዓት ላይ በቅድም በመግቢያ ላይ እንዳልኩት በርካታ የአምቦ ከተማ ነዋሪዎች፣ የአምቦ ዩኒቨርሲቲ ማህበረሰብ አባላት እንዲሁም የምዕራብ ሸዋ ዞን የህዝብ ተወካዮች ናቸው የተገኙት። በዋናነት በመጨረሻውም ላይ እንግዲህ በአምቦ ከተማ ላይ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለአቶ ለማ መገርሳ ለኦሮሚያ ክልል ርዕሰ መስተዳደር እንዲሁም ለምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች የክብር እንግዶች የክብር የጀግና የኦሮሞ የጀግና ሽልማት የፈረስና እሱን ተከትሎ ደግሞ የጋሻና ጦር ሽልማት ተበርክቶላቸዋል። ይህንን ይመስላል ዛሬ በአምቦ ዩኒቨርሲቲ ስቴዲየም የነበረው ሁነት።
ከአምቦ ሙባረክ መሐመድ ለሰጠን መረጃ አመሰግናለሁ።